Shall see Prime Minister Abiy Ahmed and scores, ladies and gentlemen. That and scores. Up scores.
የቀድሞው የአፍሪካ እግር ኳስ ተጫዋቾች ወደ ኢትዮጵያ መምጣት በአውሮፓውያኑ 2029 የአፍሪካ ዋንጫን ለማስተናገድ ለካፍ ያቀረብነው ጥያቄ እንዲሳካ ያግዘናል አሉ ጠቅላይ ሚኒስትር አብይ አህመድ። ጠቅላይ ሚኒስትሩ ከቀድሞ የአፍሪካ እውቅ ተጫዋቾች ጋር የወዳጅነት የእግር ኳስ ጨዋታ አድርገዋል። የመቻል ለኢትዮጵያ የ10 ኪሎ ሜትር የጎዳና ላይ ሩጫ ውድድር ተካሂዷል። በፈረንሳይ ከፍተኛ የመራጭ ቁጥር የታየበት ምርጫ እየተካሄደ መሆኑ ተገለጸ። የሚሉት ዋና ዋናዎቹ ናቸው። ሰኔ 23 2016 ዓ.ም። ጤና ይስጥልኝ፣ እንደምናመሻችሁ። የኢትዮጵያ ቴሌቪዥን ነው። ከሰዓቱ ዜናዎች ጋር አንተነህ ደግፌ ነኝ። አብራችን ቆዩ።
የአፍሪካ ዋንጫ ለማዘጋጀት ኢትዮጵያ ጥያቄ አቅርባለች። ያንን ጥያቄ ለማሳካት ብዙ ውስብስብ ነገሮች በውስጡ ስላሉ አሙካቺና ካኑ የኢትዮጵያ አምባሳደር ሆኖ በ2029 የኢትዮጵያ የአፍሪካ ዋንጫ እንድታዘጋጅ ጥረቶች ተጀምረዋል። እግረ መንገዱንም ለቱሪዝም በጣም ጠቃሚ ስለሆነ የእኛም ሀገር ወጣት እንደምታውቀው ኳስ ይወዳል፣ ኳስ አድናቂ ነው። እነዚህ ሰዎች ቢያያቸው ይነቃቃል። ስታዲየም እየሰራን ነበራል ከዚህ ቀደም። አሁን ደግሞ ወደ ኳሱን ትንሽ ማነቃቃት ያስፈልጋል።
የቀድሞ የአፍሪካ እግር ኳስ ተጫዋቾች ወደ ኢትዮጵያ መምጣት በአውሮፓውያኑ 2029 አፍሪካ ዋንጫን ለማስተናገድ ለካፍ ያቀረብነው ጥያቄ እንዲሳካ ያግዘናል አሉ ጠቅላይ ሚኒስትር አብይ አህመድ። የቀድሞው የአፍሪካ እውቅ እግር ኳስ ተጫዋቾች ከጠቅላይ ሚኒስትር አብይ አህመድ ቡድን ጋር የወዳጅነት ጨዋታ አካሂደዋል። ማህሌት ታደለ ተጨማሪ አላት።
በቀድሞው የናይጄሪያ ብሔራዊ ቡድን ውስጥ ስማቸው ገኖ ከሚነሳ ተጫዋቾች መካከል ነው ንዋንኮ ካኑ። የናይጄሪያ ብሔራዊ ቡድን በፈረንጆቹ 1996 በአትላንታ ኦሎምፒክ አርጀንቲናን አሸንፎ ለሀገሩ ወርቅ ሲያመጣም የቡድኑ አባል ነበር። በታላላቆቹ የአውሮፓ ክለቦች አያክስ አምስተርዳም፣ ኢንተር ሚላን እና አርሰናል ቤትም ወርቃማ ጊዜያትን አሳልፏል። የንዋንኮ ካኑ የታሪክ ተጋሪ የሆኑት የቡድን አጋሮቹ ዳንኤል አሞካቼና ታሪቦ ዌስትም በአፍሪካ እግር ኳስ ስማቸው የገነነ ተጫዋቾች ናቸው። በ2002 የዓለም ዋንጫ ሳይጠበቅ ፈረንሳይን ያሸነፈውና በታሪኩ ለመጀመሪያ ጊዜ በዓለም ዋንጫ ሩብ ፍጻሜ የተቀላቀለው የሴኔጋል ብሔራዊ ቡድን አባል የነበረው ሄንሪ ካማራም ከሀገሩ አልፎ አፍሪካውያን የሚኮሩበት ተጫዋች ነው። የአፍሪካ የቀድሞ የእግር ኳስ ከዋክብት የተካተቱበት ቡድን ዛሬ ከጠቅላይ ሚኒስትር አብይ አህመድ ቡድን ጋር የወዳጅነት የእግር ኳስ ጨዋታ አካሂዷል። ከፍተኛ የመንግስት የስራ ኃላፊዎችና የቀድሞ የኢትዮጵያ ብሔራዊ ቡድን ተጫዋቾች በታደሙበት የተካሄደው ጨዋታው የተመልካቾችን ቀልብ የሚስብ ሆኖ አልፏል።
To the right side, and then they take the ball again. Green, Prime Minister team to the right side. Again, Mr. Prime Minister scores.
ጠቅላይ ሚኒስትር አብይ አህመድ አፍሪካን ትላልቅ የእግር ኳስ መድረኮች ላይ የወከሉ ተጫዋቾች ወደ ኢትዮጵያ መምጣታቸው በአውሮፓውያኑ 2029 የአፍሪካ ዋንጫን ለማስተናገድ ለካፍ ያቀረብነው ጥያቄ እንዲሳካ ያግዘናል ብለዋል። በተለይም የቀድሞቹ የናይጄሪያ ኮከቦች ንዋንኮ ካኑና ዳንኤል አሞካቼን የኢትዮጵያ አምባሳደር በማድረግ ጥያቄያችን ተቀባይነት እንዲያገኝ እየሰራን ነው ብለዋል።
የአፍሪካ ዋንጫ ለማዘጋጀት ኢትዮጵያ ጥያቄ አቅርባለች። ያንን ጥያቄ ለማሳካት ብዙ ውስብስብ ነገሮች በውስጡ ስላሉ አሙካቺና ካኑ የኢትዮጵያ አምባሳደር ሆነው በ2029 የኢትዮጵያ የአፍሪካ ዋንጫ እንድታዘጋጅ ጥረቶች ተጀምረዋል። ብዙ ንግግሮች እያደረግን ነው። ከካፍ ፕሬዝዳንት ጋር ተገናኝተናል። ውይይቶች እያካሄድን ነው። ያ ከተሳካልን ከወዲሁ አውቀን ህዝባችን አውቆ የሆቴል ዝግጅት፣ የስታዲየም ዝግጅት፣ የት ነው የምናጫውተው እንደዚህ አይነት ጉዳዮች ስላሉበት እነሱ in advance መጥተው በተለይ አሙካቺ ካፍ ጋም ይሰራል፣ advisor ነው ስለሚሰራ የእኛን ሁኔታ ካዩ በኋላ ይህንን ሪፖርት አድርገው ምናልባት influence ማድረግ ከቻልን በሚል ነው።
Easily score this, but we shall see. Prime Minister Abiy Ahmed and scores, ladies and gentlemen. That was
በሌላ በኩል የኢትዮጵያን ኳስ ለማነቃቃትና ለቱሪዝሙ እድገትም ተጫዋቾቹ ኢትዮጵያን ተዘዋውረው መጎብኘታቸው ትልቅ አስተዋጽኦ እንደሚኖረው ጠቅላይ ሚኒስትር አብይ አንስተዋል።
ኢትዮጵያ ወጣቶች ሀገር ስለሆነች ብዙ ቦታ መጫወቻ፣ መዝናኛ፣ walk ማድረጊያ ቦታዎች እየሰራን ነው። ልጆቹ በዚያ መንገድ physically healthy ሆነው እንዲገነቡ እግረ መንገዱንም ለቱሪዝም በጣም ጠቃሚ ስለሆነ የእኛም ሀገር ወጣት እንደምታውቀው ኳስ ይወዳል፣ ኳስ አድናቂ ነው። እነዚህን ሰዎች ቢያያቸው ይነቃቃል። ስታዲየም እየሰራን ነበራል ከዚህ ቀደም። አሁን ደግሞ ወደ ኳሱን ትንሽ ማነቃቃት ያስፈልጋልና ያው እንደምታውቀው የኢትዮጵያን ብሔራዊ ቡድን ማየት እንፈልጋለን እኛም እንደ ሌሎቹ። ለዛ ሁሉ መደላደል የሚፈጥር መሰረት የሚፈጥር ነገር ነው። ወጣቶች ያነቃቃል። አፍሪካ ተጫዋቾች ለኢትዮጵያ ያላቸውን እይታ ይቀይራል።
የጠቅላይ ሚኒስትር አብይ አህመድ ቡድን ከቀድሞ የአፍሪካ የእግር ኳስ ከዋክብት ጋር ካደረገው ጨዋታ በኋላ የችግኝ ተከላ መርሃ ግብር ተካሂዷል።
ምድረ ቀደምት የሆነችውን ኢትዮጵያን መጎብኘታቸው ትልቅ ደስታ እንደፈጠረላቸው የቀድሞ የአፍሪካ እግር ኳስ ከዋክብት ተናግረዋል። ጠቅላይ ሚኒስትር አብይ አህመድ ለሀገራቸው ያላቸው ራዕይ እንዳስደንቃቸውም ተጫዋቾቹ ተናግረዋል። አስተያየታቸውን እንከታተል።
This is going to be tremendous. This is going to be historic.
የጠቅላይ ሚኒስትሩ አጨዋወት በጣም ጥሩ ነበር። እግር ኳስ መጫወት እንደሚችሉ አላወቅንም ነበር። ለአርሰናል ባስፈርማቸው ጥሩ ሳይሆን አይቀርም።
ጠቅላይ ሚኒስትሩ ለኢትዮጵያ ያላቸው ራዕይ በጣም የሚገርም ነው። ለእኛ እዚህ መገኘታችን ትልቅ እድል ነው። እየሰሩ ያሉት ስራ ለኢትዮጵያ ብቻ ሳይሆን ለአፍሪካ ምሳሌ የሚሆን ነው። በከተማው ስንዘዋወር ያየነው ስራቸው ለኢትዮጵያ ያላቸውን ራዕይ የሚያሳይ ነው። አፍሪካውያንና ዲያስፖራዎች ሁሉ ምድረ ቀደምት የሆነችዋን ኢትዮጵያን ማየት አለባቸው።
I think if any country that an African or African in diaspora need to visit, they need to come to Ethiopia and see the land of origin. Fantastic.
ያልጠበቅነው መስተንግዶ ነው ያጋጠመን። ወደ ኢትዮጵያ ተመልሼ አልመጣም፣ እዚሁ ነው የምቀረው።
Je ne savais pas que c'était un bon joueur. Il a marqué trois buts. Et bon.
The hospitality is second to none. A lot of smile, I can see smile from you.
እንግዳ ተቀባይነታችሁ የሚገርም ነው። እያንዳንዱ ሰው ፊት ላይ ፈገግታ ነው የሚታየው። የምግቡ ነገርም ይለያል። እየሄድንበት ብሉልን የሚሉን በጣም ደስ የሚል የእንግዳ አቀባበል አለ። የጠቅላይ ሚኒስትሩ ስራም ብዙ አፍሪካውያን መሪዎች የሚማሩበትና አፍሪካ ዓለምን የምትመራ አህጉር እንድትሆን ምሳሌ የሚሆን ነው። ከጠቅላይ ሚኒስትሩ ጋር በስሜ ችግኝ በመትከሌም ትልቅ ኩራት ተሰምቶኛል።
I've been honored to plant a tree with my name beside the Prime Minister, and I'm humbled. I'm really, really, it's a pleasure and honored.
የጠቅላይ ሚኒስትር አብይ አህመድ ቡድን ከቀድሞ የአፍሪካ ከዋክብት እግር ኳስ ተጫዋቾች ጋር ያደረጉትን ጨዋታ በጥቂቱ ተከታትለን እንመለስ። መከላከያ ሰራዊት ኢትዮጵያን ከመጠበቅ ባሻገር ለሀገሪቱ ስፖርት ትልቅ ሚና እየተጫወተ እንደሚገኝ የጠቅላይ ኤታማዦር ሹም ወታደራዊ አማካሪና የተኩስ አመራር ኃላፊ ሌተናል ጀኔራል አለምሸት ደግፌ ተናገሩ።
መቻል የስፖርት ክለብ የኢትዮጵያን ስም በዓለም አደባባይ ከፍ አድርገው ያስጠሩ ድንቅ ስፖርተኞች መፍለቂያ መሆኑንም ሌተናል ጀነራሉ ገልጸዋል። መነሻውና መድረሻው መስቀል አደባባይ አድርገው መቻል ለኢትዮጵያ የ10 ኪሎ ሜትር የጎዳና ላይ ሩጫም ተካሂዷል። ስፖርት ጤናማና ብቁ ዜጋ ለመፍጠር ወሳኝ ነው ያሉት ጠቅላይ ኤታማዦር ሹም ወታደራዊ አማካሪና የተኩስ አመራር ኃላፊው ሌተናል ጀነራል አለምሸት ደግፌ በኦሎምፒክ የመጀመሪያ ወርቅ ለኢትዮጵያና ለአፍሪካ ያስገኘው ሻምበል አበበ ቢቂላ የመቻል ስፖርት ክለብ ትሩፋት እንደሆነም ጠቅሰዋል። ኢትዮጵያ በተለያዩ አህጉራዊና ዓለም አቀፋዊ ስፖርት ውድድር መድረኮች ለተቀዳጃቸው ድሎችም መቻል ስፖርት ከፍተኛ ድርሻ እንዳበረከተም አስታውሰዋል። የመቻል 80ኛ ዓመት ምስረታ በዓል ከሰኔ 1 ቀን 2016 ጀምሮ በተለያዩ ዝግጅቶች እየተከበረ ይገኛል።
CBE Pay ባንድ ይበልጥ የተሻለውን አማራጭ ይቀላቀሉ። ውሎ ይበልጥ ይቀላል። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
የልማት ሀሳብ ጥንስስ ተባስቶ ተፈትሎ ከግቡ ሲደርስ እኛ ቀደምት የኢኮኖሚ አነቃቂ ኃይል ነበር። የጥበበኞች ብዕር ከወረቀቱ ሲያርፍ እጅ አውሰን ሂሩት አባቷ ማን ነው ብለን ከጥያቄዎቻቸው መልስ ጋር ያስታረቅን ችግር ፈቺዎች፣ በዓለም አደባባይ ሀገራችንን የወከለ ቦንድ አትመን በራስ አቅም በተባበረ ጉልበት ውሃን ወደ መብራት ያሻገርን የዘመን ችግር ፈቺ ድልድዮች፣ ያልታዩ ገጾችን ገልጠን ልዩ ተሰጥኦን አፍክተን አዳዲስ ሀሳብ አዳብረን አብረን ለማደግ በጋራ ምንሰራ፣ ከኢንዱስትሪ ግንባታ እስከ ምርት አቅርቦት ሀገር የሚገነቡ ባለ ራዕዮች ደጀን ሲሹ አብነቶች፣ ከግዙፍ ኢኮኖሚ በስተጀርባ ስማችንን በደማቅ ቀለም አትመን የብዙዎችን ሕይወት ለዘመናት ያቀና ባለብርቱ እጆች፣ ከአንድ ክፍለ ዘመን በላይ የልማት አገልጋይ የኢትዮጵያ ልማት ባንክ የልማት አጋሩ።
የሰላምና የጸጥታ ችግሮች በነበረባቸው አራት የወለጋ ዞኖች የልማት መልካም አስተዳደር ስራዎች ምን እንደሚመስሉ ርዕሰ መስተዳድር ሽመልስ አብዲሳ ቅኝት እያደረጉ ይገኛሉ። ሪፖርተራችን ቶማስ ኃይሉ ከሆሮ ጉድሮ ወለጋ ተጨማሪ መረጃ ያደርሰናል።
በኦሮሚያ ክልል አራቱ ካሉት ዞኖች በሆሮ ጉድሩ ወለጋ ወይንም ደግሞ አሁን የምንገኝበት ሻምቡ ከተማ ላይ እንገኛለን። እንግዲህ በሰሞኑን ክልሉ ርዕሰ መስተዳደር ኦቦ ሽመልስ አብዲሳ እንዲሁም ደግሞ የፌዴራልና የክልል ከፍተኛ የስራ ኃላፊዎች የጸጥታ እንዲሁም ደግሞ የመልካም አስተዳደር ችግሮች በነበሩባቸው የአራቱ ዞኖች እየተዘዋወሩ አጠቃላይ የልማት እንዲሁም የጸጥታ ሁኔታውን ቅኝት እያደረጉ ነበረ። እንግዲህ በዛሬው ዕለትም ደግሞ እዚህ ሻምቡ ከተማ ላይ ተገብቶ ከነገ ጀምሮ እንዲሁም ደግሞ የአረንጓዴ አሻራ መርሃ ግብርን ጨምሮ የተለያዩ መርሃ ግብሮች የሚከናወኑ ይሆናሉ ማለት ነው። እንግዲህ እንደሚታወቀው በዚህ በወለጋ ወይም ደግሞ በቄለም ወለጋ በቅርቡ የአረንጓዴ አሻራ መርሃ ግብር እንደ ኦሮሚያ ማለት ነው የማስጀመሪያ መርሃ ግብር መካሄዱ የሚታወቅ ነው። በተለይ የክልሉ መንግስት ጨምሮ የፌዴራል መንግስትም ጭምር ከዚህ ቀደም በልማት የተጎዳ እንዲሁም ደግሞ የሰላምና የጸጥታ ችግር በርካታ ሰዎች እንዲፈናቀሉ እንዲሁም ደግሞ እንዲጎዱ ያደረገበት ዞኖች እንደሆኑ ይታወቃል። እነዚህ ምስራቅ፣ ምዕራብ፣ ቄለም ወለጋ እንዲሁም ደግሞ ይሄ የሆሮ ጉድሩ ወለጋ ማለት ነው። አሁን ላይ አንጻራዊ ሰላም አለ አራቱም ወለጋዎች ላይ። እኛም ደግሞ ተዘዋውረን ተመልክተን ነበረ። ህዝቡ ፍጹም ሰላማዊ ህይወቱን የመምራት የጀመረበት እንዲሁም ደግሞ ከዚህ ቀደም የነበሩ የልማት እንዲሁም ደግሞ የመልካም አስተዳደር ችግሮችም እንዲፈታላቸው ጥያቄዎች ሲያነሱ እንደነበር ይታወቃል። እነዚህም እንዲፈቱላቸው የሚመቻች ወይም ደግሞ ትልቅ እድልን የፈጠረ እንደሆነ እየተመላከተበት ነው። እንግዲህ በዛሬው ዕለት የሆሮ ጉድሩ ወለጋ ላይ ተገኝተናል። ቀደም ሲል የሆሮ ጉድሩ ወለጋ የሚገኙ ነዋሪዎች ወይም ደግሞ የሻምቡ ነዋሪዎች በስፋት ወጥተው ርዕሰ መስተዳድሩን ተቀብለዋል። የሰላምና የጸጥታ ችግሮች አሁን ላይ እየተቀረፉ መምጣታቸው ብዙዎች እንዳስደሳቸውም የገለጹበት እንዲሁም ኢቲቪም ደግሞ በአራቱም ወለጋ ላይ ያለውን ሰላም ምን ይመስላል የሚለውንም ቅኝት ያደረገበት የአረንጓዴ አሻራ መርሃ ግብር የሌማት ትሩፋትን ጨምሮ የልማት ስራዎችን ምን ይመስላሉ የሚለውን በስፋት ያየንበት ነው። እንግዲህ እንደሚታወቀው በተለይ ደግሞ በዚህ በሆሮ ጉድሩን ጨምሮ ከግብርና ጋር በተያያዘ በርካታ መጠነ ሰፊ ስራዎች እየተሰሩ ይገኛሉ። እነሱም በቀጣይ ተጠናክሮ እንደሚቀጥሉ ርዕሰ መስተዳድሩ አቶ ሽመልስ አብዲሳ የገለጹበት ነው። ሌላኛው ከግብርና ውጤታማነት በዘለለ ደግሞ የሌማት ትሩፋትም ትኩረት ተሰጥቶ እንደሚሰራም የገለጹበት ነው ማለት ነው። እንግዲህ በነገው ዕለትም የተለያዩ ሁነቶች ይኖራሉ ተብሎ ይታሰባል። እኛም ደግሞ እየተከታተልን በዚህ በወለጋ ያሉትን ጉዳዮች ወደ እናንተ ወደ ተመልካቾቻችን የምናቀርብ ይሆናል።
ይህ በእንዲህ እንዳለ በኦሮሚያ ክልል በሌማት ትሩፋት እየተገኘ ያለውን ውጤት ለማስቀጠል እንደሚሰራ የክልሉ ርዕሰ መስተዳደር ሽመልስ አብዲሳ ተናግረዋል። ርዕሰ መስተዳድሩ በምስራቅ ወለጋ እየተከናወነ ያለውን የሌማት ትሩፋት ውጤቶችንም ጎብኝተዋል። እንደ ኦሮሚያ ክልል በሌማት ትሩፋት በተለይም የከብት ማደለብና ዝርያ ማሻሻል፣ በዶሮ እርባታና በንብ ማነብ እንዲሁም በአሳ ልማት በአጭር ጊዜ ውስጥ ውጤታማ ስራዎች መሰራታቸውን ገልጸዋል። ርዕሰ መስተዳድሩ የሌማት ትሩፋት የስራ ዕድል ከመፍጠር ባለፈም ለምግብ ስርዓት መሻሻል ሁነኛ ሚና እንደሚጫወት ተናግረዋል። ዘርፉ የሚገጥመውን የገበያ ትስስር እንዲሁም ሌሎች ማነቆችን ለመፍታት እንደሚሰራ ርዕሰ መስተዳድር ሽመልስ ጠቁመዋል።
ባለፉት ዓመታት የተጀመረውን ስራ በመስራታችን አንድ ሶስት መሰረታዊ ውጤቶች ከላዩ ላይ ተገኝተዋል። አንደኛው ሰፊ የሆነ የስራ እድል እየፈጠረ ሰው የስራ እድል እንዲያገኝ እያደረገ ነው ያለው። አንደኛው እሱ ነው። ሁለተኛው ትልቅ የሀብት መፍጠሪያ ጉልበት ነው። ይሄ እንደ ሌላው አይነት ሳይሆን በቀላሉ ሰው ሀብት ሊፈጥርበት የሚችል የኢንቨስትመንት አካባቢ ነው። ሰው ዶሮ ላይ ሰርቶ በአጭር ጊዜ ውስጥ ሰፋፊ ገንዘብ ማፍራት ይችላል። ሶስተኛውና ዋነኛው ጉዳይ የህዝባችንን የ food system ያሻሽላል። Nutrition ን በፕሮቲን ደረጃ መሻሻል እንዲመጣ የሰውን አመጋገብ እንዲሻሻል ያደርጋል። ስለዚህ እነዚህ ሶስቱን ጠቀሜታ ስላለው እዚህ ላይ ማዕከል ያደረገ ሰፊ ስራ ነው መሰራት ያለበት። ለምሳሌ ዶሮን ቅድም እንዳልኩት ባለፉት ዓመታት ስንጀምር በትንሽ በ6-7 ሚሊዮን የጀመርነው አሁን ወደ 80 ሚሊዮን የተጠጋ ነው ያለው። ወደፊት 2፣ 3፣ 4 በቢሊዮን መቆጠር መጀመር አለበት ማለት ነው። እሱን ለማድረግ hatcher ኦች ላይ መሰራት አለበት። ዶሮ easily የማባዛት ስራ ላይ grand parent ከውጭ መግባት አለባቸው። እነሱን እዚህ የእነዚህን stock ኦች ሊኖሩን ይገባል። እሱ ላይ ከሰራን ጥሩ environment ነው ያለን። AC አያስፈልግም፣ ብዙ ሕክምና አያስፈልጋቸውም። በቀላሉ ሌሎች ሀገሮች በጣም ብዙ ኢንቨስትመንት ሰርተው ነው የሚያመርቱት ዶሮ። ይሄኛው በቀላሉ ማምረት ይቻላል።
ተመልካቾች፣ የጠቅላይ ሚኒስትር አብይ አህመድ ቡድን ከቀደምት የአፍሪካ ከዋክብት ከሆኑ የእግር ኳስ ተጫዋቾች ጋር ዛሬ ያደረጉትን የእግር ኳስ ጨዋታና ሌሎች ስነ ስርዓቶችን ከ3 ሰዓት ጀምሮ የምናስተላልፍ ይሆናል። እንድትከታተሉን ከወዲሁ እንጋብዛለን። ዜናችን አሁንም ይቀጥላል። በኦሮሚያ ክልል ከዚህ ቀደም በድርቅ ተጎጂ የነበሩ አካባቢዎች ወደ ልማት ለማስገባት በተደረገው ድጋፍ አርብቶ አደሩ በግብርና ልማት ስራ ተጠቃሚ የሆነ መምጣቱን የኦሮሚያ ግብርና ቢሮ አስታውቋል። ቢሮው አርብቶ አደር አካባቢዎች ዘላቂ የልማት ተጠቃሚ እንዲሆን ድጋፍና ክትትል እየተደረገ ነው ብለዋል። መለስ አምዴ ተጨማሪ ያለው።
በኦሮሚያ ክልል ከዚህ ቀደም በድርቅ ተጎጂ የሆኑ አርብቶ አደር አካባቢዎችን ወደ ልማት ለማስገባት በተከናወኑ ተግባራት ህብረተሰቡ ከከብት እርባታ ጎን ለጎን በግብርና ላይ እንዲሳተፍ ማድረግ መቻሉም ተገልጿል። ከዚህ ቀደም በተደጋጋሚ በድርቅ ምክንያት ለችግር ተጋላጭ የነበሩ የምስራቅ ቦረና ዞን አርብቶ አደሮችም ባገኙት ግንዛቤ ወደ ግብርና ስራ በመግባት ተጠቃሚ እየሆኑ መጥተዋል።
As dura gaafa horii horsiifnu sani
ከዚህ በፊት በከብቶች እርባታ ስንተዳደር በነበረ ወቅት በተደጋጋሚ በድርቅ ከብቶቻችን ያልቁብን ነበር። ከዚህ ችግር ለመላቀቅ በተደረገልን ስልጠና ሰብል ማምረት ጀመርን። ባለፈው ዓመት የጀመርነው የግብርና ስራም ተጠቃሚ እያደረገን ነው። በዘንድሮ ዓመት ደግሞ በኩታ ገጠም ተቀናጅተን የምትመለከተውን የጤፍ ማሳ እያለማን ነው።
Arma dura qotee bulaan armaan dura
ከዚህ ቀደም እዚህ አካባቢ የሚታረስ መሬት አልነበረም። አሁን ግን ባገኘነው ግንዛቤ በበሬ ከማረስ አልፈን መሬታችንን በትራክተር ማረስ ጀምረናል። በቀጣይ ደግሞ የተሻለ ዝናብ ካገኘን ይበልጥ ወደ ግብርና ስራ መግባት እንችላለን።
በምስራቅ ቦረና ዞን አርብቶ አደሩን ወደ ከፊል አርሶ አደርነት በማሸጋገር የግብርና ልማት ላይ እንዲሳተፉ በተደረገው ድጋፍ ህብረተሰቡ ተጠቃሚ እየሆነ መምጣቱን ነው የዞኑ ዋና አስተዳዳሪ አብዱረዛቅ ሁሴን የገለጹት።
Waggoottan sadeen darban keessatti
ባለፉት 3 ዓመታት በምስራቅ ቦረና ዞን በነበረው ድርቅ ከ186 ሺህ በላይ አባወራዎች በድጋፍ ይኖሩ ነበር። በአሁኑ ወቅት ግን ይህ ችግር ተቀይሮ አርብቶ አደሩ ወደ ግብርና ስራ ገብቶ በዚህ መልክ በጤፍ፣ በበቆሎ፣ በስንዴና በሰሊጥ ኩታ ገጠም ሰብሎችን እያለማ ነው። ይህ ደግሞ ከዚህ ቀደም በአርብቶ አደሩ ማህበረሰብ አካባቢ ግብርና አይቻልም የሚለውን ትርክት የቀየረና የህብረተሰቡን የኑሮና የስራ ባህል የቀየረ ተግባር ነው። በዘንድሮ ዓመትም በሁሉም የዞናችን ወረዳዎች ላይ ሰብሎች በስፋት እየለሙ ነው።
በኦሮሚያ ክልል አርብቶ አደሩ በምግብ ራሱን እንዲችል ድጋፍና የግንዛቤ ማስጨበጥ ስራ ሲከናወን መቆየቱን የገለጹት የክልሉ ግብርና ቢሮ ምክትል ኃላፊ በሪሶ ፈይሳ በዚህ ተግባርም ህብረተሰቡ የግብርና ልማት ስራን በስፋት እያከናወነ ይገኛል ብለዋል።
ከዚህም በፊት የምታውቀው በዚህ አካባቢ በተለይም ይሄ ቦረና ሁለቱ ጉጂ ዞኖች ስናይ ድርቅ አካባቢ እንደሆነና ተረጂ እንደሆኑ ነበር ሲነገር የነበረው። ያ እንዳለ ሆኖ ባለፉት 3-4 ዓመታት ደግሞ የጸጥታ ችግር ነበረ። እነዚህ ሁሉ ተግዳሮቶች ውስጥ ግን ምርት ስናመርት ነበር። እንደ ግብርና ቢሮም የሰራናቸው የተሻሉ ስራዎች አሉ። የክልሉ መንግስትም በዛው ልክ የሰራ ስራ አለ። በተለይም ደግሞ ካለፈው አመትና በዚህን አመት ይሄ የበልግ ዝናብ ከዚህ በፊት አልነበረም። ይሄ ዞን ግን የበልግ አብቃይ ነው። የበልግ ዝናብ ስላገኙ በበቂ ሁኔታ ምርት እያመረቱ ነው። በተለይም ደግሞ ይሄ ጤፍ ልማት የሚያለሙት በበልግ ዝናብ ነው። እያሻሻልን ወደ ክላስተርም እያመጣን አርሶ አደሩን በጋራ እንዲሰሩ፣ ጊዜውን በጋራ እንዲጠቀሙ፣ ምርቱን በጋራ እንዲጠቀሙ፣ እንዲነቃቁም ስላደረግን የሰጠናቸው ስልጠናዎች፣ ግንዛቤዎች፣ መንግስትም ደግሞ በግብርና ላይ ካስቀመጠው የትኩረት አቅጣጫ ለውጦቹ በዚህ ልክ ነው እየመጡ ብለን መያዝም ይቻላል።
በክልሉ አርብቶ አደር አካባቢዎች ላይ ዘላቂነት ያለውን ልማት ለማረጋገጥ መንግስት የጀመረውን ድጋፍና ክትትል አጠናክሮ ይቀጥላል ብለዋል።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን አንባቢ ትውልድ ለማፍራት የጀመራቸውን ዘርፈ ብዙ ስራዎች አጠናክሮ እንደሚቀጥል አስታወቀ። ኮርፖሬሽኑ ለቤኒሻንጉል ጉሙዝ ክልል ትምህርት ቢሮ 500 ልዩ ልዩ መጽሐፍትን በስጦታ አበርክቷል። ጀማል አህመድ ተጨማሪ አለው።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን ለቤንሻንጉል ጉሙዝ ክልል 500 መጽሐፍቶችን በስጦታ አበርክቷል። በኢትዮጵያ ብሮድካስቲንግ ኮርፖሬሽን የሴቶችና ወጣቶች ዲፓርትመንት ኃላፊና የኢቢሲ ማኔጅመንት አባል ወይዘሮ ዘላለም ቱሉ መጽሐፍቱን ለቤንሻንጉል ጉሙዝ ክልል ትምህርት ቢሮ አስረክበዋል። ኃላፊዋ በዚሁ ጊዜ እንደገለጹት ኮርፖሬሽኑ ከመደበኛው የመረጃ ስርጭት ስራው ባሻገር በእውቀት የዳበረ ትውልድ ለመገንባት ትኩረት ሰጥቶ እየሰራ መሆኑን ገልጸዋል።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን በይዘት ስራዎቹ በማስተማርም ይሁን በማዝናናት በርካታ ስራዎችን እየሰራ ያለበት ሁኔታ ነው ያለው። በሚቀጥለው አመት 60ኛ አመቱን ያከብራል በ2017። ስለዚህ አንባቢ ትውልድን መፍጠር አለብን በሚል ለ60 አመቱ 6000 መጽሐፍቶችን በማሰባሰብ በተለያዩ ክልሎች እነዚህ መጽሐፍቶች ተደራሽ እንዲሆኑ እያደረገ ያለበት ሁኔታ ነው ያለው። በህዝብ መጽሐፍት ቤቶች ውስጥ የሚቀመጡና እንደ ልብ ሊገኙና ማንበብ ለሚችል ሁሉ ክፍት የሚሆኑ መጽሐፍትን ነው ይዘን የመጣ ነው።
የቤንሻንጉል ጉሙዝ ክልል ትምህርት ቢሮ ኃላፊ ዶክተር አወቀ አይሸሽም ኢቢሲ ያበረከታቸው የተለያዩ ይዘት ያላቸው መጽሐፍት የትምህርቱን ዘርፍ የሚያግዙና ለተለያዩ ቤተ መጽሐፍት ግብአት በመሆን አንባቢ ትውልድ ለማፍራት የሚያግዙ ናቸው ብለዋል።
ተማሪው access እንዲያደርጋቸው፣ አንባቢው ማህበረሰብ መጽሐፍቶችን አግኝቶ ማንበብ የሚችልበትን ምቹ ሁኔታ ስለተፈጠረ እጅግ አድርገን ነው የምናመሰግነው። ይሄ ከገንዘብ ስጦታ ከሌላው ስጦታ ሁሉ የላቀ ስጦታ ነው። ምክንያቱም ትውልድ የምንገነባበት ነው። በማንበብ አንባቢ ትውልድ ሲኖረን ነው አገር የሚገነባውና ህብረተሰቡ እንዲያነብ፣ ተማሪው እንዲያነብ የማድረግ ስራ እንሰራለን፣ distribute እናደርጋለን። በዛ ልክ ኃላፊነታችንን እንወጣለን የሚል ሀሳብ አለኝ።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን በመጪው ክረምት ማህበረሰቡ በተለይም ወጣቶች የእረፍት ጊዜያቸውን በንባብ እንዲያሳልፉ ከ6000 በላይ የሚሆኑ የተለያዩ መጽሐፍትን ለተለያዩ ክልሎች ማበርከቱም ተገልጿል። ለኢቲቪ ጀማል አህመድ ነኝ ከአሶሳ።
በተያዘው ክረምት በትግራይ ክልል ጊዜያዊ አስተዳደር ከ33 ሚሊዮን በላይ ችግኞች ለመትከል አስፈላጊውን ዝግጅት መጠናቀቁን የክልሉ ግብርና ቢሮ አስታውቋል። በትግራይ ክልል ጊዜያዊ አስተዳደር ግብርና ቢሮ የደን ሀብት ልማት ዳይሬክቶሬት ዳይሬክተር አቶ ተስፋዬ ተክለ ሃይማኖት በፌዴራል መንግስት የተቀመጠውን አረንጓዴ አሻራ አቅጣጫ ለማሳካት በዘንድሮ ክረምት ከ33 ሚሊዮን በላይ አገር በቀልና የውጭ ዝርያ ያላቸው ችግኞች ለመትከል የሚያስችል ዝግጅት መጠናቀቁን ተናግረዋል።
ለዚህ ዓመት ይመቻሉ የምንላቸው መርጠን ከ58 ሚሊዮን በላይ ችግኝ ለመዘጋጀት እቅድ ይዘን እስካሁን ከ33 ሚሊዮን በላይ ችግኝ ነው የተዘጋጀ ያለው በ154 የችግኝ ጣቢያዎች ማለት ነው። እና በግል በገበሬዎችም በዚህ በሁሉ በድምር ከ33 ሚሊዮን በላይ ተዘጋጅተዋል ማለት ነው።
ባለፈው ዓመት ከተተከሉ 58 ሚሊዮን ችግኞች መካከል 78% መጽደቃቸውን ኃላፊው ተናግረዋል። የደን ሽፋኑን ወደ ነበረበትም ለመመለስ ህብረተሰቡን በችግኝ ተከላ ንቁ ተሳትፎ ሊደረግ ይገባል ሲሉ ዳይሬክተሩ ጥሪ አቅርበዋል።
6,802,445 ነበር የተከልነው። ከዚያ ከ5 ሚሊዮን በላይ ወይም 86% በአንደኛ ዙር የችግኝ ቆጠራ ጸድቀዋል። በሁለተኛ ደግሞ ሚያዝያ ወር በተደረገ ቆጠራ ደግሞ ከ78% በሁለተኛም survive ወይም እንደጸደቀ ነው ሪፖርታችን የሚያመለክተው ማለት ነው። በተፈጥሮ ሀብት የደረሰው ውድመትም ይታወቃል። ህብረተሰቡም የደን ውድመት ምንኛ ክፉኛ እንደሚጎዳውም አይቶታልና አሁን ወደ ነበርንበት እንድንመለስ ያው የተከላ ስራ በግልም በጋራም አጠናክሮ እንዲሰራ፣ ያለው የቀረውን ከውድመት የቀረውን ደንም ከውድመት እንዲከላከል።
ዘገባው የሪፖርተራችን ገብረ እግዚአብሔር ኃይሉ ከመቀሌ ነው። በጋምቤላ ክልል በዘንድሮ የአረንጓዴ አሻራ መርሃ ግብር ከ14.9 ሚሊዮን በላይ የተለያዩ ችግኞችን ለመትከል ታቅዶ እየሰራ መሆኑን የክልሉ እርሻና ተፈጥሮ ሀብት ልማት ቢሮ አስታወቀ። በክልሉ ለተከላ ከተዘጋጁ ችግኞች ከ50% በላይ የሚሆኑት ኢኮኖሚያዊ ጠቀሜታ ያላቸው መሆኑን ተገልጿል። ሚፍታህ አብዱልቃድር ተጨማሪ አለው።
በጋምቤላ ክልል በተያዘው ክረምት በአረንጓዴ አሻራ መርሃ ግብር የሚተከሉ የተለያየ ጠቀሜታ ያላቸው ችግኞች መዘጋጀታቸው ተገልጿል። በተለያዩ ወረዳዎች ያነጋገርናቸው የልማት ሰራተኞችና የችግኝ ጣቢያ አስተባባሪዎች እንዳሉት ከአካባቢው ስነ ምህዳር ጋር ተስማሚ የሆኑ የችግኝ ዝርያዎች ለተከላ ዝግጁ ተደርገዋል።
በኩሚ ችግኝ ጣቢያ እነዚህ የምትመለከቷቸው ለአረንጓዴ አሻራ በ2016 ዓመተ ምህረት የተዘጋጁ ናቸው። ከነዚህ ውስጥም ቀርከሃ፣ ግራብሊያ የደን ውጤቶች ይገኙበታል። እንዲሁም ኢኮኖሚያዊ ጠቀሜታ ያላቸው ቡና ለቆላማ ይሆናል ተብሎ የሚሆን ምቹ ዝርያ አፍልተናል። ለተከላ ዝግጅት እስከሚሄዱ ድረስ በዚህ ችግኝ ጣቢያ ላይ እንክብካቤ እያደረግን ነው የምንገኘው።
የጋምቤላ ክልል እርሻና የተፈጥሮ ሀብት ልማት ቢሮ ኃላፊ አቶ ኡጁ ሉሉዋል ለኢቲቪ እንደገለጹት በክልሉ ለዘንድሮ የአረንጓዴ አሻራ ከ14.9 ሚሊዮን በላይ ችግኞችን ለመትከል የሚያስችሉ የቅድመ ዝግጅት ስራዎች ተከናውነዋል።
የአረንጓዴ አሻራ initiative ሁለተኛ ዙር ነው። የመጀመሪያ ዙር 4 ዓመት ላይ በተሰሩ ስራዎች ላይ እንደ ክልል የስኬት መጠኑ ከ80% በላይ ነው። 14.95 ሚሊዮን ችግኞች ለዘንድሮ ታቅዷል። እስካሁን በተደረገው ርብርቦች almost በ60 ችግኝ ጣቢያዎች እንደ ክልል እንትን ችግኞች እየተፈሉ ነው። ወደ 47 ችግኝ ጣቢያዎች በተለይ የ GPS መረጃዎች ተወስዷል። ወደ 30 የሚደርስ የተከላ ቦታዎች ተለይቶ ርብርቦች እየተሰሩ ያለበት ሁኔታ አለ።
በክልሉ በአረንጓዴ አሻራ መርሃ ግብር የተያዘውን ግብ ለማሳካት በትኩረት እየተሰራ እንደሚገኝ የገለጹት የቢሮው ኃላፊ ለተከላ ከተዘጋጁ ችግኞች ከ50% በላይ የሚሆኑት ኢኮኖሚያዊ ጠቀሜታን የሚያስገኙ ናቸው ብለዋል።
እስካሁን almost 10 ሚሊዮን 857,320 ችግኞች በየችግኝ ጣቢያ እየተፈላ እንደሆነና ከነኚህ ውስጥ በተለይ economical ጠቀሜታ ያላቸው ችግኞች በጣም ትኩረት እየተሰጠ ነው። በተለይ ቡና፣ ሙዝ፣ ማንጎ እነኚህ በሰፊ ማህበረሰቡ ጋር ገብቶ የሚፈልገው ለውጥ እንዲመጣ በርካታ ርብርቦች እየተደረጉ ነው።
በጋምቤላ ክልል የዘንድሮ የአረንጓዴ አሻራ የችግኝ ተከላ ከቀናት በኋላ በይፋ እንደሚጀመርም ከክልሉ እርሻና የተፈጥሮ ሀብት ልማት ቢሮ ያገኘነው መረጃ ያመለክታል።
ኩዊንስ ሱፐርማርኬት ምርቶችን በተመጣጣኝ ዋጋ ለሸማቾች ማቅረቡን አጠናክሮ እንደሚቀጥል አስታወቀ። ሱፐርማርኬቱ 11ኛ ቅርንጫፉን በለሚ ኩራ ክፍለ ከተማ ከፍቷል። ቅድስት ማሞ ተጨማሪ አላት።
ከዚህ በፊት ግለሰብ ሱቅ ነበር የምሰራው ተቀጥሬ። አሁን እዚህ በፈረቃ ነው የምንሰራው። ተማሪ ነኝ፣ የኮሌጅ ተማሪ ነኝ። Shift ኤን ተጠቅሜ እማራለሁ። በጣም ደስተኛ ነኝ። በጣም ደስ ብሎኛል። እኛም አካባቢ በመሆኑ ቅርብ ነኝ፣ ያን ያህል አይርቀኝም። አሁን እኔ ከምማረው ነገር ጋር እዚህ የሚሄድ ስራ አለ። ትምህርቴን ስጨርስ አድጋለሁ፣ አሪፍ ቦታ እገባለሁ።
በአካባቢያቸው ሱፐር ማርኬቱ መከፈቱ በተመጣጣኝ ዋጋ ምርት ለማግኘት እንደሚረዳቸው ሲገበያዩ ያገኘናቸው ይገልጻሉ።
የግብርና ምርቶች የፍራፍሬዎችን ትኩስ ትኩስ እና ያው በተሻለ ዋጋ እናገኛለን ብዬ ተስፋ አረጋለሁ። እና ከዚህ በፊት ያው ኩዊንስን ለማግኘት ወደ ላምበረት አካባቢ እዛ ነበረ የምንሄደው። እዚህ አሁን እዚህ መከፈቱ ያው ከጊዜም ከ cost ም አንጻር የተሻለ ነው ብዬ ነው የማስበው።
ኩዊንስ ሱፐር ማርኬት በ2002 ዓ.ም በሼህ መሐመድ ሁሴን አሊ አላሙዲ ሲከፈት ገበያን ለማረጋጋት በማሰብ ነው። እንደ ቤተሰብ በሚል መርህ ዛሬ ላይ ኩዊንስ ሱፐር ማርኬት የቅርንጫፉን ቁጥር 11 አድርሷል። ገበያ የማረጋጋት ስራውንም አጠናክሮ ቀጥሏል ይላሉ የሚድሮክ ኢንቨስትመንት ግሩፕ ዋና ስራ አስፈጻሚ ጀማል አህመድ።
የገበያ ክፍተቶችን ለመታደግ ሚድሮክ ብዙ ለሸማች የሚሆን ምርት ስለሚያመርት የተቋቋመ ድርጅት ነው። ይህን ድርጅት እንደጀመርን በነበሩት አራት ቅርንጫፎች ይህን ተልዕኮ እንዲወጣ አድርገን ውጤታማ ስራ ስለተሰራበት በማስፋፋት ተደራሽ እንዲሆን ለሁሉም አካባቢ ለማድረግ በ10ሩም ክፍለ ከተማ ወደ 30 ቅርንጫፍ እንከፍታለን ብለን አልመን ተንቀሳቅሰናል። አሁን ላይ ዛሬ 11ኛውን ቅርንጫፍ እንመርቃለን። ከ10ሩ ክፍለ ከተሞች ዘጠኙ ላይ አለን። እነዚህ ድርጅቶቻችን ሁሉም ጋር መድረሳቸውን ይቀጥላሉ።
የለሚ ኩራ ክፍለ ከተማ ዋና ስራ አስፈጻሚ ታረቀኝ ገመቹ የኩዊንስ ሱፐር ማርኬት ኑሮ ውድነትን ከመቀነስ አንጻር ጉልህ ሚና መጫወቱን አስታውሰው የቅርንጫፉ መከፈት ያለው አስተዋጽኦ ከፍተኛ ነው ብለዋል።
ሚድሮክ ኢንቨስትመንት ግሩፕ አንዱ ዋነኛው ተዋናይ ሆኖ አዲስ አበባ አስተዳደር ላይ ዋጋ እንዲረጋጋ፣ ተመጣጣኝ ዋጋ አግኝቶ በቅርብ ቦታ አንደኛ ተመጣጣኝ ዋጋ እንዲያገኙ የማድረግ፣ ሁለተኛ ደግሞ ተደራሽነቱ የማስፋት ሁኔታን ብታይ።
ኩዊንስ ሱፐር ማርኬት በ9 ክፍለ ከተሞች 11 ቅርንጫፎች ያሉት ሲሆን በቅርቡ ተጨማሪ ለመክፈት እየሰራ ነው ተብሏል።
የውጭ ዜና። በፈረንሳይ ከፍተኛ የመራጭ ቁጥር የታየበት ምርጫ እየተካሄደ መሆኑ ተገለጸ።